ቮሌንዳም የምትባል ትንሽ የሆላንድ ከተማ ውስጥ ነው። አንድ ስፓንደር የሚባል አለ፣ ሆቴል ነው። እና ሆቴሉ ከአንድ ጃፓናዊ ሰው መልእክት ይላክለታል በየሳምንቱ። በእጅ የተጻፈ ደብዳቤ ነው። በደንብ በቃ ጌጣጌጦች እንደዚህ በደንብ የተደረጉበት አሰማምሮ ይላክና ደብዳቤው የሚለው እንዴት ናችሁ? አየሩ እንዴት ነው? ባለፈው ስለላካችሁልኝ መረጃ አመሰግናለሁ። ለሁሉም ሰራተኞች ምስጋና አቅርቡልኝ። የእናንተው ሚስተር ካኦሪ። እና ይሄ መልእክት ወደዚህ ሆቴል የሄደው ለ40 ዓመታት ነው። በየሳምንቱ ያለማቋረጥ በፖስታ የሚመጣው። መጀመሪያ ላይ የሆቴሉ ሰዎች መልስ ልከው ነበረ፣ ግን እንደዛው ነው። ምንም ተመሳሳይ መልእክት ነው የሚላክላቸው። በቃ ምንም የሚለወጥ ነገር የለም። እና ደብዳቤዎቹ ደግሞ ሁሉም በእጅ ነው የሚጻፉት። በቃ አዳዲስ ናቸው የሚጻፉት፣ የታተመ እንኳን አይደለም። የተወሰነ የተወሰነ ልዩነት ብቻ ነው የሚኖረው እንጂ ራሱ ደብዳቤው ነው። ከዛ በኋላ ይህንን የሆቴሉን ታሪክ የሚያውቁ የሚዲያ ሰዎች የሆቴሉን አገኙና ጋዜጣ ነው፣ የከተማዋ ትልቅ ጋዜጣ ነው፣ ሄት ፓሩል የሚባል ጋዜጣ፣ ሄደው አናገሯቸውና ደብዳቤዎቹን ተቀብለው እንዲሁ ማጥናት ጀመሩ። ከዛ በኋላ እነሱ ላኩ ወደዛ ሰው። ሲልኩ ለነሱም እንደዚህ የምስጋና ደብዳቤ መጣላቸው ከዛ ሰው ተመሳሳይ ሀሳብ የያዘ። የተወሰነ ጊዜ ላከ ላከ። በኋላ ግን ከትንሽ ወራት በኋላ አቆመ። ከዛ ወደ ሆቴሉ check ሲያደርጉ ለሆቴሉ ግን አልቆመ። ከዛ ጉጉት አደረባቸውና ጋዜጣው ራሱ የራሱን በቃ ወጪ ሸፍኖ ሪፖርተሮቹን ላከ ወደ ጃፓን፣ ወደ በዛች የፖስታ አድራሻ ሊያገኙት ማለት ነው። የስልክ አድራሻውን አገኙና ያንን ሰው ደውሉለት። መጀመሪያ አንገራግሮ ነበረ። በኋላ ግን ፈቃደኛ ሆነ። አገኛቸው። ሚስተር ካኦር ይባላል። አግኝተው ሰውየውን አወሩት። በትክክል ያንን አድርጓል። ያን ያደረገበት ምክንያት ግን የገለጸላቸው ብዙም ያን ያህል የሚዋጥ አልነበረም። አንደኛ ኔዘርላንድስን ስለምወድ ነው አለ፣ ሆላንድን ግን ሰውየው ወደ ሆላንድ ሄዶ አያውቅም በህይወት ዘመኑ። አሁን ሽማግሌ ሰው ነው እና ለ V ለምትለው ቃል እንግሊዝኛ 22ኛ alphabet ነች። የተወለድኩት 22 ነው። ያንን ቃል ወደዋለሁ። ሆቴሉ የሚጀምረው በዛ ቃል ነው። ስለዚህ ስለ ሆቴሉ ሳገኝ የሆነ ከራሴ ጋር የሆነ የሚተሳሰር ነገር ስላገኘሁ ነው በቃ ያንን ሳደርግ የነበረው አለ እና አላቆምም እንደዛ መላኩን ከዛ በኋላ። እና ያው ጋዜጠኞቹ ሲመለሱ በሰውየው ጤንነትም ተጠራጥረው ነው የተመለሱት።
Ethiopic Calling.